ጤና ይስጥልኝ ውድ ተመልካቾቼ፣ የሰዓቱን መረጃዎች ይዤ ቀርቤያለሁ። ቻናሉን subscribe በማድረግና ይህም ቪዲዮ like በማድረግ አብራችሁኝ ቆዩ። የኢትዮ ቴሌኮም እና የሳውዲ ቴሌኮም ስምምነትን ተከትሎ ቴሌብር በሳውዲ አረቢያ አገልግሎት ሊሰጥ ነው። ኢትዮ ቴሌኮም እና የሳውዲ ቴሌኮም ኩባንያ የኢትዮጵያ ትልቁ የዲጂታል ክፍያ ስርዓት የሆነውን ቴሌብር ወደ ሳውዲ ገበያ ለማስገባት ትብብራቸውን ለማጠናከር ተስማምተዋል። በሳውዲ ቴሌኮም ኩባንያ የ sales carrier እና wholesale ምክትል ፕሬዚዳንት ዚያድ ሐማድ ኤ አልሐሶን እና የ carrier sales ዳይሬክተር ባንደር ኤ አልኮዳይር የተመራ ልዑክ ከኢትዮ ቴሌኮም ማኔጅመንት ጋር ውይይት አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለጋራ ተጠቃሚነት ብዙ ልንተባበርባቸውና አዳዲስ የእድገት አማራጮችን ልንፈልግባቸው የምንችልባቸው ዘርፎች ያሉ ሲሆን፣ እነዚህም የሀገሮቻችንን ዲጂታል ሽግግር የሚያሳድጉና ይበልጥ ሁሉን አቀፍ የሆነ የዲጂታል ኢኮኖሚ ልማትን የሚያፋጥኑ እድሎች ናቸው ብለዋል። ሁለቱ ኩባንያዎች ከስምምነት ከደረሱባቸው ጉዳዮች ውስጥ ሁለቱም ኩባንያዎች የዲጂታል የፋይናንስ አገልግሎት ለማሳደግ፣ የድንበር ተሻጋሪ የሐዋላና የክፍያ ስነ ምህዳሮችን ለማጠናከር ቴሌብርና ሳውዲ ቴሌኮም ኩባንያ የክፍያ ስርዓቶችን ለመጠቀም የሚያስችል ስምምነት አድርገዋል። ውይይቱ የዲጂታል መሰረተ ልማት አቅሞችን ለማስፋፋት፣ የጅምላ ንግድ ትብብርንና የዲጂታል የፋይናንስ አገልግሎቶች ውህደትን ለማጠናከር ተጨባጭ ስትራቴጂዎችን ለመዳሰስ ኢትዮ ቴሌኮም ማሳወቁን ስፑትኒክ ዘግቧል። ግብጽ ህዳሴ ግድቡን በተመለከተ በተደጋጋሚ ስታደርግ የምትስተዋልበትን የጫና ድንጋይ ፍንቀላ ኢትዮጵያ እንደ ስጋት እንደማታየው የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው የግብፅን ስለ ህዳሴ ግድቡ በተደጋጋሚ የሚስተዋል ጫና በኢትዮጵያ ላይ ያሳደረው ስጋት እንዳለ ተጠይቀው ኢትዮጵያ በስጋት ልታየው አትችልም የሚል ምላሽ ሰጥተዋል። አክለው በዚህ ጉዳይ ስንፈተንበት ነው የቆየነው። በዚህ ጉዳይ የማይተኙልን እንዳሉ እናውቃለን። የወሰደውን ጊዜ ወስዶ በጽናት መጨረስ ችለናል ሲሉ ተደምጠዋል። ይሄ ስላለቀ ይቆማል ማለት አይደለም፣ የሚቀጥል ነው። የጀመርነውን በንቃት እንደጨረስነው ሁሉ ሌሎች ትልልቅ ስራዎቻችንንም እንዲሁ የምናንቀሳቅስበት ነው የሚሆነው ነው ያሉት አምባሳደሩ መግለጫ በሰጡበት ንግግር ከሀብት አጠቃቀም ጋር የተያያዙ ሁለት አመለካከቶች አሉ። አንዱ የቅኝ ግዛት አስተሳሰብ ሲሆን በዚህ አስተሳሰብ ላይ በዚሁ እየተገዛን እንቀጥል የሚሉ በአንድ ጎራ፣ ሌላኛው ጎራ አፍሪካውያን የራሳችንን ሀብት በጋራ እንጠቀም የሚል ነው ብለዋል። የቅኝ ግዛት እሳቤዎች በ21ኛው ክፍለ ዘመን ፈጽሞ ቦታ አይኖራቸውም ሲሉም ተናግረዋል። የህዳሴ ግድቡ መጠናቀቅ አፍሪካውያን በራሳቸው አቅም ሀብታቸውን ማልማትና መጠቀም እንደሚችሉ የሚያበስር ፕሮጀክት ነው። ለኢትዮጵያ ብቻ ሳይሆን ለቀጠናው እንዲሁም ሌሎች የአፍሪካ ሀገራትንም ይጠቅማል የሚል እሳቤ ያለን ነው ያሉት። በሌላ በኩል ከዜጋ ተኮር ጋር በተያያዘ ተከታታይ ጥረቶች ተደርገው ከምያንማር እስካሁን 951 ዜጎች ተመልሰዋል። አሳዛኙ ነገር አሁንም በዚህ የጥፋት መስመር ዜጎች መጓዝ መቀጠላቸው ነው ሲሉ መግለጫ በሰጡበት ወቅት ተናግረዋል። ዜጎች በህጋዊ መንገድ ብቻ ኢትዮጵያ የስራ ውል በፈጸመችባቸው ሀገራት ብቻ እንዲጓዙና ራሳቸውንም ከህገወጥ ሰዎች አዘዋዋሪዎች እንዲጠብቁ ሲሉ ቃል አቀባዩ መልእክት አስተላልፈዋል። በተደጋጋሚ ወደ ቡርኪና ፋሶ በማምራት ከኢብራሂም ትራኦሬ መንግስት ጋር ባደረገው ስምምነት የተለያዩ ኢትዮጵያ ሰራሽ ምርቶችን ለቡርኪና ፋሶ ኤክስፖርት በማድረግ ላይ የሚገኘውና የሀገራችንን በማኑፋክቸሪንግ ዘርፍ እድገት እያስተዋወቀ ያለው industrialist ኢንጂነር ቢጃይ ናይከር ለንግድ ልውውጥና ለአዳዲስ ስምምነቶች ቡርኪና ፋሶ መግባቱን ከውስጥ አዋቂዎች ሰምተናል። ከ126 ሺህ በላይ የልማት ባንክ ተበዳሪ ወጣቶችን በማሰልጠን ወደ ስራ እንዲገቡ ያስቻለው፣ በክረምት ኮርስ 3D design፣ machine assembly እና AI programming ከ8ኛ እስከ 12ኛ ክፍል 100 ተማሪዎች በሙሉ ወጫቸውን ሸፍኖ ያሰለጠነው፣ ከኢትዮጵያ ውጪ ማሽኖቹን እያመረተ ኤክስፖርት እያደረገ ያለው፣ ለብዙዎች የስራ ዕድል የከፈተው ወጣቱ ባለሀብት ወደ ቡርኪና ፋሶ በማምራት በውይይት ላይ እንደሚገኙ ተሰምቷል። በውይይቱ ቤጃሾ ኢንዱስትሪና የምህንድስና ተቋም በኢንጂነሪንግና በኢንዱስትሪ ልማት ዘርፎች ለቡርኪና ፋሶ ወጣቶች የቴክኒክና ሙያ ስልጠናዎች አዳዲስ መንገዶችን ስልጠና ይሰጣል ተብሏል። ኢትዮጵያ ማሽኖችን በማምረት የጀመረችውን ጉዞ አድናቆታቸውን የገለጹት ሚኒስትሩ ከታላቋ ነጻ ሀገር ኢትዮጵያ ጋር ያለን ግንኙነት ይበልጥ ያድጋል ሲሉ ተሰምተዋል። ለኢንዱስትሪና ግብርና አስፈላጊ የሆኑ መሳሪያዎችን ለማምረት በቦታው ለማምረት ችሎታችንን ለማካፈል ፈቃደኞች ነን ያሉት ደግሞ ቢጃይ ናይከር ናቸው። የየመን ጠቅላይ ሚኒስትር አህመድ አልራህዊ ተገደሉ። በአማጺው ቡድን ሁቲ መንግስት ጠቅላይ ሚኒስትር ተደርገው የተሾሙት አልራህዊ በእስራኤል ጥቃት መገደላቸው ተገልጿል። አልራህዊ በየመን ዋና ከተማ ሰንዓ በመኖሪያ ቤታቸው ውስጥ ሳሉ ነው የተገደሉት ተብሏል። እስራኤል ለጠቅላይ ሚኒስትሩ መገደል ኃላፊነት እንደምትወስድ አስታውቃለች። ነገር ግን ሁቲ ጥቃቱን በተመለከተ የሰጠው ማረጋገጫም ይሁን ማስተባበያ የለም ተብሏል። ውድ ተመልካቾቼ፣ ለሰዓቱ ያዝኳቸው መረጃዎች እነዚህን ይመስሉ ነበር። ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ።